አመፀኛ ትውልድ። ኢትዮጵያ እያለፈች ያለችበት መከራ ገና አልገባንም ማለት ነው። ቅዱስ መጽሐፍ ክፉና አመፀኛ ትውልድ ምልክት ይሻል ይላል ማቴዎስ 16 ቁጥር 4። በቃ አዲሱ የኢትዮጵያ ትውልድ እንደዛ ነው። ካላየ የሰማውን፣ የተነገረውን፣ የተጻፈውን አያምንም። ይሄ ሻማ ነው፣ የእሳት በረዶ ገና ነው። ጎበዝ፣ ሳልደነግጥ ቀርቼ አይደለም፣ ግን ወሎና ሸዋ ባየሁት ነገር የሀዘን ጥሜ ተቆርጧል። አምና መተከል ተመላልሼ አልቅሻለሁ። አጣዬ ቁጭ ብዬ ስቅስቅ ብዬ አልቅሻለሁ። ቢያንስ ከህሊና የህመም ለመዳን ለጤና ተቋማቱ 300 ሺህ ብር የሚያወጣ ድጋፍ እንዲያገኙ ጥሬያለሁ። አጣዬ መቼም ከውስጥ አትወጣም። መቼም ሰባት ሰዎች በጅምላ እንደ በቆሎ የተቆሉበት አመድ ዳብሼ ሀዘኔን አወራርጃለሁ። ዋድላ እናትና አባት ልጅ የተቃጠለ አካላቸው በወረንጦ ተለቅሞ የተቀበረበት ቀዬ ደርሼ ህመማቸውን አይቻለሁ። አንድ ከውስጥ ያልወጣ ያለኝ ነገር አለ። ዋድላ አንድ አይነ ስውር አንዲት ልጅ ነበረቻቸው። እየመራች ስትሄድ ወታደሮቹ ደረሱ። ከአባቷ ለይተው ወሰዷት። እባካችሁ ብርሃኔን አትውሰዱብኝ እያሉ አይነ ስውሩ እያለቀሱ በደቦ በጥይት ገደሏቸው። እሷን ለሳምንታት በደቦ ደፈሯትና ለቀቋት። ከነካካሁት አይቀር ልጨምርላችሁ። ንፋስ መውጫ ከተደፈሩት ውስጥ ሁለት ህፃናት ታቅፈው አገኘኋቸው። ሂሳቡን ሳሰላው የ7 ወር አካባቢ እያሉ ነው የተደፈሩት። አንገታቸውን የህፃናቸው አንገት ስር ወሽቀው ሲተክዙ ማየት እንዴት ልብ እንደሚሰብር አሁንም ካላያችሁ አታምኑ። አመፀኛ ትውልድ ስለሆንን አቡሽ ከውስጥ ሊወጣ አልቻለም። የ8 ዓመት ልጅ ነው። የአእምሮ ዝግመት አለበት። ቂጡ አካባቢና ጫንቃውን በጥይት መቱት። ጥይት በስቶት ወጣ። የልጅ ሰውነት ስለሆነ ተረፈ። ነገር ግን ነርቡ ስለተጎዳ ሲሮጥ ይውላል። የሚያሳድጉት አክስቱ አብረውት ሲሮጡ ይውላሉ። እኛም በሩጫ ያዝነው እናድነው ይመስል ለዳቦ የሚረዳቸው ሰው እንኳን የለም። ደፍረው በእሳት ያቃጠሉትን አባትና ልጅ ጠመንጃ ደግነው አብረው እንዲተኙ ያደረጉትን በስነ ልቡና የደረሰውን ህመም የሃይማኖት እናቶችና አባቶች የደረሰው ግፍ ትቼ ነው። ስለዚህ አትደንግጡ። እስካሁን የሆነውን ግለጡ፣ አገላብጡ፣ ቆም ብላችሁ አስቡ። ከወለጋና መተከል የተፈናቀሉ 300 ሺህ ሰዎች እኮ ከመክሰል እሳት ደንብረው ያመለጡ ናቸው። እና ቆሞ ቪዲዮውን ቀርጸው ይላኩልህ። ወለጋ ስንት ሰውን የከሰለው? ኢትዮጵያዊ ማን ነው? ምንድን ነው የሚለውን መርምሩ። ባህል፣ ሃይማኖት፣ ታሪክ፣ ትውፊት ቦታቸው የት ድረስ ነው? ምንድን ነው የሆነው? ወዴት ነው እየሄድን ያለ ነው የሚለውን መርምሩ። ልቦናችሁን ከስብከቱ ይልቅ ወደ እውነቱ ምሩት። ሁሉም ሰው ከራሱ ጋር ያውራ። ከምናቡ ያለችውን ኢትዮጵያን ሳይሆን መሬት ላይ ያለችውን ኢትዮጵያን ይመርምር። ለመጪው ተዘጋጁ። ትዕቢተኛም ትንቢተኛም አልሆንም እንጂ መሰል ነገሮች አውራ ከተሞች ውስጥ የምናይበት ጊዜ ሩቅ አይሆንም በዚህ መንገድ ከቀጠልን። ነገር ግን ትውልዱ ቀድሞ ሰምቶ አይድንም ካላየ በስተቀር ክፉና አመፀኛ ስለሆነ። ዘላለም ጥላሁን።